በሳዑዲ አረቢያ ሪያድ የምትባል ቦታ በረሃማ ቦታ ላይ ግመል የሚሰራውን ሀበሻ አረቡ እንግዲህ በየሰዓቱ እየሄደ እየቀጠቀጠኝ ሊገለኝ ነው ድረሱልኝ ያለውን ሀበሻ እስኪ ከብሬክስ ሀበሻዊ ጋር ያወሩትን ሙሉ ንግግር ሰምታችሁ ራሳችሁ ፍረዱ ማለት ነው። እንዴት ግን የሰው ልጅ ገንዘብ ለማግኘት ብሎ ገንዘብ ለመስራት ብሎ ከሀገር ወጥቶ እንደዚህ አይነት ፈተና በጣም ከባድ ነው። ምክንያቱም ሰው ሀገር ላይ ይሄ ሰውዬ እኮ ይህን ሰውዬ ቢመታ ወይም አንድ ነገር ቢሆን የባሰ ችግር ስለሚያጋጥመው በቃ በዚህ መልኩ እየተሰቃየ እየተቀጠቀጠ ሴት ልጅ እንኳን እንደዚህ ትዕግስት አትሰጥም። ምክንያቱም አሁን ሳዑዲ አረቢያ ላይ ይህን አረብ የሆነ ነገር ቢያደርገው ወይም የሆነ ነገር ነካ ቢያደርገው ትልቅ ችግር እንደሚመጣበት በውስጡ ስላለ ምንም ማድረግ አልቻለም። በጣም እየተሰቃየ ነው ያለው። በጣም የሚያሳዝን ሁኔታ ላይ ነው ያለው። እንግዲህ ይህን ሁሉ የሚያደርጉት ደላሎች ናቸው። ደላሎች፣ የኢትዮጵያ ደላሎች በውሸት ሁሉንም ነገር በውሸት እንትን ብለው ይመጣሉ። ከዛ በኋላ በቃ ምን ውስጥ እንደሚከቷቸው ምንም የሚታወቅ ነገር የለም። ምክንያቱም ደላሎች እኮ እንደዚህ አይነት መከራ እንደሚደርስ እኮ ያውቃሉ። ነገር ግን በቃ በዚህ መልኩ ነገሮችን እንዳይሆን አድርገው ነው እንትን የሚሉት የሚያበላሹት ማለት ነው። የእነሱን ገንዘብ ለማግኘት ሲባል የሀበሻን ሕይወት በዚህ ልክ ማበላሸት ትንሽ ከባድ ነው፣ ይከብዳል። ነገር ግን እንደዚህም እየተቀጠቀጡ ከመስራት በቃ የሆነ ነገር አድርጎ ወይም እስፓልት ገብቶ በቃ ወደ ሀገር መመለስ ይሻላል። እንደዚህ ዝቅ ብሎ
መደባደብ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል። ሲመታ ሲመታ በቃ
አሁን የሚደበድብህ በምን ምክንያት ነው?
የሚደበድበኝ? በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል። በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም?
አዎ፣ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ፣ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ፣ የ1 ሰዓት ተኩል መንገድ ነው።
የ1 ሰዓት፣ okay።
ብዙም አያውቀውም። እኔ አለቱል እንደመጣሁ ነው። ቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay። አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነህ በአንድ ቢሆን በሌላ መንገድ ሰውየው ቪዲዮውን ቢያየው ለአንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀቅኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው።
በፊት እኮ ግን ሀበሻ ሳዑዲ አረቢያ ላይ በጣም ይከበራልም በጣም ይፈራልም። እንኳን አይደለም እንደዚህ እየተደበደበ ሊሰራ ቀርቶ ተገልምጦ እንኳን አይሰራም ነበር። በእንደዚህ አይነት ሁኔታ እየተቀጠቀጠና እንደዚህ እየተንገላታ እየተሰቃየ ሲሰራ የነበረው የምናውቀው ባንጋሌ ነበረ። ሳዑዲ አረቢያ ላይ ሀበሻ በአሁን ሰዓት ባንጋሌ ሆኗል ማለት ነው። እንደዚህ በዱላ እየተቀጠቀጠ ነው የሚሰራው ማለት ነው። ይሄ ኮንትራት የሚባል ነገር እኮ በጣም ከባድ ነው ጎበዝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ። እንዲሁ እንደምትመለከቱት እንግዲህ ሀገራችንን ለምለማማ ቦታ እያሳየኋችሁ ዛሬ እስኪ ያመጣሁላችሁ መረጃ ሙሉ መረጃ ከመጀመሪያው ጀምራችሁ እስካሁን ድረስ ሰምታችሁታል። ሁሉንም ነገር እንዳያችሁት ነው። ነገር ግን እንደዚህ እንዴት ሊሆን እንደቻለ እኔ አላውቅም። ምክንያቱም ሳዑዲ አረቢያ ላይ እኔ ሀበሻ እየተቀጠቀጠ እንኳን ወንድ ሴት ልጅ ሲሰራ አይቼ ስለማላውቅ ይህንን ማመን አቃተኝ። አንደኛ አረቡ ነው ቪዲዮ የቀረጸው ወይንስ ሀበሻ ነው ወይንስ ምንድን ነው ቪዲዮ የሚቀረጸው? ማለት ሀበሻው እየተመታ እንዴትስ ቪዲዮ ሊደረግ ቻለ ነው ወይንስ ሆን ተብሎ የተሰራ ቪዲዮ ነው? አንዳንድ ጊዜ ማስተዋል የሚባል ነገር አለ። እኛ ብዙ አናስተውልም። ይህንን ቪዲዮ አረቡ ጋር ተጣልተው ከሆነ አረቡ ቪዲዮ ሲቀረጽ አላይም፣ ተደብቀው ነው የሚቀርጹት ወይንስ ከአረቦቹ ጋር ተመካክረው ነው ቪዲዮ የሰሩት? ይሄ ነገር ነው ግራ የገባኝ። ምክንያቱም ወይንስ እንደሚመታው አውቆ ቪዲዮውን ትክክለኛ ቦታ ላይ አስቀምጦት ነው። ይህን ነገር ሳናገናዝብ ቀጥታ ዝም ብለን ቪዲዮ መስራት ብቻ ነው የኛ ፍልስፍና ማለት ነው። አሁን ላይ ብዙ ሰው ያልሆነ ነገር እየተጠቀመ ነው። Social media መለመኛ ተደርጓል። ያልተበደለውን ተበድያለሁ እያለ መውጣት ጀምሯል። ያ ምንም ያልሆነውን ሁኛለሁ እያለ መውጣት የያዘበት ሁኔታ ላይ ነው ያለው እና ይህን ሰውዬ ቪዲዮውን ቀጥታ social media ላይ ከማውጣት ይልቅ ሰውየው እንዴት ሆነህ ቪዲዮ ቀረጽክ፣ ቪዲዮስ እንዴት ልቀረጽ ቻልክ የሚለውን ነገር ሙሉ መስማት ነበረብን። ነገር ግን ሊሆንም ይችላል እንግዲህ ቪዲዮ እንዲቀረጽ ሰውየው ሲመጣ በስነ ስርዓት እንግዲህ መኖሪያ አካባቢ ቤት ውስጥ ቪዲዮ አስቀምጦ ሊሆን ይችላል። ነገር ግን በዚህ ልክ ሆኗል ማለት ነው። ሳዑዲ አረቢያ ሀበሻ እየተቀጠቀጠ በግዴታ የሚሰራበት ሀገር ከሆነ ከድሮ ሳዑዲ አረቢያ አሁን ላይ ተለውጧል ማለት ነው። የተለየ ነገር ሆኗል ማለት ነው። ማለት እንደዚህ እየተቀጠቀጠ የሚሰራ ባንጋሊ ነበር የምናውቀው ብዬ ነው። ሀበሻ ክብር ነበረው፣ ይፈራ ነበር። እንኳን አይደለም እየቀጠቀጡ ለማሰራት ይቅርና ማለት ነው። ነገሮች ተቀይረዋል። እንግዲህ ሀበሻ በየሄደበት ወንዱም ሴቱም እያለቀሰ ይገኛል። እውነትም ይሁን ውሸት ባናውቅም አላህ ነው የሚያውቀው ሁሉንም ነገር እውነታውን አላህ ነው የሚያውቀው። ነገር ግን በያላችሁበት ፈጣሪ ይጠብቃችሁ። ሁላችሁም ከእንደዚህ አይነት አደጋ ይሰውራችሁ። የሰው ልጅ ዓላማው ተሳክቶ በስነ ስርዓት ወደ ሀገሩ ሲመለስ በጣም ደስ ሲል ነበር። ነገር ግን ካልሆነ አልሆነም። ይሄ ልጅ እንግዲህ ከቦታው ለቀቅ ያለሁ ነው የሚለው፣ ጠለብ ነኝ ብሎ ነበር። አሁን ላይ እንግዲህ ከቤት ወጥቻለሁ ምናምን ምናምን እያለ ነው። አላህ ፈረጃውን ያቅርብለት፣ ህይወት ያስተካክልለት። መረዳዳት ጥሩ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ። በጣም ነው የምወዳችሁ ውድ ቤተሰቦቼ። ሰላማችሁ ብዝዝት ይበልልኝ።